ሰላም ጤና ይስጥልን፣ እንደምናላችሁ ውድ የብስራት ቲቪ ተመልካቾቻችን፣ የብስራት ስፖርት የቀትር የመረጃ ሰዓታችን ነው ወደ እናንተ መድረሱን ጀምሯል። የመረጃ ሰዓቱን እየመራሁኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። በቅድሚያ የሀገር ውስጥ መረጃ፣ የኢትዮጵያ ፕሪምየር ሊግ የ11ኛ ሳምንት መርሃ ግብሮች ዛሬም ቀጥለው ይውላሉ። የመላክ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተለው ታቀርበዋለች።
11ኛ ሳምንቱ ላይ የደረሰው የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር የዛሬ መርሃ ግብር ቀን 10 ሰዓት ላይ በወላይታ ዲቻና በአዳማ ከተማ፣ ምሽት 1 ሰዓት ላይ ደግሞ በኢትዮጵያ ቡናና ወልዋሎ አዲግራት ዩኒቨርሲቲ ቡድኖች መካከል ይደረጋል። ከዛሬ አራት ተጋጣሚዎች ሶስቱ በወራጅ ቀጠና ውስጥ ይገኛሉ። አዳማ ከተማ፣ ኢትዮጵያ ቡናና ወልዋሎ አዲግራት ዩኒቨርሲቲ ወራጅ ቀጠና ውስጥ ናቸው። ወላይታ ዲቻም ቢሆን በዛሬው ጨዋታ ማሸነፍ ካልቻለ ከዋንጫ ፉክክሩ የሚንሸራተት ይሆናል። አዳማ ከተማና ኢትዮጵያ ቡናም እንዲሁ ዛሬ ሙሉ 3 ነጥብ ካላገኙና ነገ መቀለና ሽሬ ማሸነፍ ከቻሉ ሙሉ ለሙሉ ወራጅ ዝርዝር ውስጥ ይካተታሉ። በሊጉ ግርጌ ላይ የሚገኘው ወልዋሎ አዲግራትም እንዲሁ የመጀመሪያ ሶስት አሊያም አንድ ነጥቡን በማግኘት በሊጉ ለመቆየት የሚያስችለውን የሞት ሽረት ትግል ለማድረግ ይፋለማል። ስለዚህ የዛሬ ሁለቱ የሊግ ጨዋታዎች ሙሉ 3 ነጥብን በጥብቅ በሚፈልጉ አራት ቡድኖች መካከል የሚከናወን ጨዋታ ይሆናል ተብሎ ይጠበቃል።
ትናንት በተካሄደ የኢትዮጵያ ፕሪምየር ሊግ ጨዋታ ሀዲያ ሆሳዕና አምስተኛ ተከታታይ ድሉን አስመዝግቧል። ሲዳማ ቡና በበኩሉ በዓመቱ አምስተኛ ሽንፈቱን ነው ያስመዘገበው። የመላኩ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተለው ታቀርበዋለች።
ትናንትና ምሽት የተካሄደው የሀዲያ ሆሳዕና ከተማና ሲዳማ ቡና ተጠባቂ ጨዋታ በሀዲያ ሆሳዕና ከተማ 3-2 አሸናፊነት ተፈጽሟል። ውጤቱን ተከትሎም የሲዳማ ቡና የ2017 የውድድር ዘመን ዋንጫ የማንሳት እቅድም ጥያቄ ምልክት ውስጥ ገብቷል። የአሰልጣኙ ቆይታም አጠራጣሪ ሆኗል። የሁለቱ ቡድኖች የትላንትና ምሽት ጨዋታ በተለያዩ ምክንያቶች ተጠባቂና ወሳኝ ነበር። አንደኛው በአሸናፊነት ለመቀጠል፣ ሌላኛው ወደ አሸናፊነት ለመመለስ ያደረጉትም ነበር። ተሳክቶለት ምኞትና ፍላጎቱን ለማሳካት የቻለው በአሰልጣኝ ግርማ ታደሰ የሚመራው ሀዲያ ሆሳዕና ከተማ ነው። ጠንካራ መሸናነፍ ፉክክር በታየበት በዚህ የምሽት ጨዋታ ጎልና መረብን በማገናኘት እስከ መጨረሻው ቅድሚያውን የወሰደው ሀዲያ ነው። ሀዲያ ሆሳዕና ከተሞች በመጀመሪያዎቹ 20 ደቂቃዎች ሁለት ጎሎችን በኢዮብ አለማየሁና ተመስገን ብርሃኑ በማስቆጠር ጨዋታውን በመምራት የአሸናፊነት ስነ ልቦናን አስቀድሞ መቆጣጠር ችሏል። 41ኛው ደቂቃ ላይ ታዲያ ሲዳማ ቡና በሳሙኤል ሳሊሶ አማካኝነት ጎል ማስቆጠር ቢችልም እረፍት የወጡት ግን በሀዲያ 2-1 መሪነት ነበር። ከእረፍት መልስ ግን ተጭነው የተጫወቱት ሲዳማዎች በደስታ ደሙ ጎል ጨዋታውን ወደ አቻነት መለወጥ ችለዋል። ወደ መሪነት ለመሸጋገር ከፍተኛ ጫና አድርገውም ነበር። ይሁን እንጂ በጥብቅ መከላከልና በፈጣን የማጥቃት ሽግግር ይጫወቱ የነበሩት ሀዲያዎች በተመስገን ብርሃኑ የ61ኛ ደቂቃ ጎል ጨዋታውን መልሰው ለመቆጣጠር በቅተዋል። 95ኛው ደቂቃ ላይ አራተኛ መሆን የሚችል የፍጹም ቅጣት ምት አግኝተውም ነበር። ይሁን እንጂ ተመስገን ብርሃኑ በጨዋታው ሀትሪክ መስራት የሚችልበትን እድል ሳይጠቀም ቀርቶ ጨዋታው በሀዲያ ሆሳዕና ከተማ 3-1 አሸናፊነት ተፈጽሟል። ለሀዲያ አምስተኛ ተከታታይ ድሉም ሆኖ ተመዝግቧል። ከመሪው መቻል ቀጥሎ አምስት ተከታታይ ጨዋታዎችን ያሸነፈ የውድድር ዘመኑ ሌላኛው ቡድንም ሆኗል። ሀዲያ ሆሳዕና ከተማ ይህን ጨዋታ በማሸነፉ ነጥቡን ወደ 19 ከፍ በማድረግ ደረጃውን ከሶስተኛ ወደ ሁለተኛ ማሳደግም ችሏል። ሲዳማ ቡና በአንጻሩ በውድድር ዘመኑ አምስተኛ ሽንፈቱን ማስተናገድ ግድ ሆኖበታል። ይህ ደግሞ የዘንድሮ የቡድኑን ዋንጫ የማንሳት እቅድ ጥያቄ ምልክት ውስጥ እንዲገባ አድርጎበታል። ባለፉት 5 ዓመታት በኢትዮጵያ ፕሪምየር ሊግ አምስት ጨዋታዎችን ተሸንፎ ዋንጫ ያነሳ ክለብ የለም። አማካዩ ሽንፈት ሶስት ነው። የሲዳማ ቡና ሽንፈት ከ5 ዓመቱ አማካይ ሽንፈት በሁለት ይበልጣል። ስለዚህ ተአምር ካልተፈጠረ በቀር ሲዳማ ቡና ዋንጫ የማንሳት እድሉ በቁጥራዊ ስሌቱ ከሄድን እጅግ በጣም የጠበበ ነው። የሲዳማ ቡናና የአሰልጣኝ ዘላለም ሽፈራው ስምምነትና እቅድ ደግሞ በ2017 ውድድር ዘመን የፕሪምየር ሊጉን ዋንጫ ማንሳት ነው። እናም የትናንትና ምሽቱ ሽንፈት በአሰልጣኝ ዘላለም ሽፈራው ቆይታም ላይም መዘዝ ይዞ መምጣቱ የማይቀር እንደሆነ የክለቡ ታማኝ ምንጮች ይናገራሉ። ከሽንፈቱ ጋር ተያይዞ አዳዲስ መረጃዎች ከክለቡ አካባቢ በቀጣይ ቀናት እንደሚሰሙም ይጠበቃል። ሲዳማ ቡና አሁን ላይ ከትናንት ተጋጣሚው ሀዲያ ሆሳዕና ከተማ ጋር በ6 ነጥብ ተስተካካይ ጨዋታ ከሚቀረው መሪው መቻል ጋር በ7 ነጥብ ልዩነት ርቀት ላይ ይገኛል። ደረጃውም ወደ 9 ዝቅ በማለቱ ከዋንጫ ይልቅ ላለመውረድ ለሚፎካከሩት ቅርብ ሆኗል።